እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮ like ና share ማድረጋችሁን ፈጽሞ እንዳትዘነጉ። ዕለታዊ መረጃዎችን በተለይም ደግሞ ማንቸስተር ዩናይትድን የተመለከቱ መረጃዎች ወደ እናንተ የማደርሳችሁ ይሆናል። እስከ ቪዲዮ መጠናቀቂያ ድረስ አብራችሁን ቆዩ። ሜሰን ማውንት ከጥቂት ሳምንት በኋላ ወደ ሜዳ ይመለሳል ተብሎ እንደሚጠበቅ ነው እንግዲህ በርካታ ምንጮች እየገለጹ ያሉት። የዚህን ተጫዋች ግልጋሎት እንግዲህ ማንቸስተር ዩናይትዶች ለማግኘት እየተቸገሩ እንደሆነ ይታወቃል። በተለይም ደግሞ በተደጋጋሚ በሚገጥመው ጉዳት ይህ ተጫዋች ወደ ማንቸስተር ዩናይትድ squad ገብቶ ግልጋሎት እየሰጠ አይደለምና ይህ ተጫዋች ከጥቂት ሳምንታት በኋላ ወደ ዋናው ቡድን በመቀላቀል እንግዲህ አገልግሎት እንደሚሰጥ ነው እየተነገረ የሚገኘው። ኤደን ሄቨን እንግዲህ በኢንስታግራም ገጹ ለአርሰናል ደጋፊዎች ተከታዩን መልእክት አስተላልፏል። እኔ ወደፊት መጓዜን የምቀጥልበት ጊዜ ስለመጣ በአርሰናል በነበረኝ ጊዜ ሲደግፉኝ ለነበሩትና በክለቡ ስለሚገኙ ጥሩ ሰዎች ምስጋናዬን ማድረስ እፈልጋለሁ። አንዳንድ የሰሜን ለንደን ልጅ በሃል እና በኮሎኔል ልምምድ የማድረግና የመጫወት ህልም ለመኖር ችያለሁ። የመጀመሪያ ፕሮፌሽናል ጨዋታዬን በሊግ ካፕ እስከማደርግ ጭምር ላደረጋችሁልኝ ድጋፍ ታላቅ ምስጋናዬን አቀርባለሁ ሲል ተናግሯል። ማንቸስተር ዩናይትድ ከጀርመኑ ክለብ ጋር ግንኙነት አድርጓል። ማንቸስተር ዩናይትድ ታዲያ ለጥር የተጫዋቾች የዝውውር መስኮት ሲል ኤልቢላል ቱሬ ሁኔታ ለመጠየቅ ከስቱትጋርት ጋር ግንኙነት አካሂዷል። የ23 ዓመቱ ማሊያዊ የፊት መስመር አጥቂ ቢላል ቱሬ ከአትላንታ በውስጥ ተነስቶ በስቱትጋርት ቤት የሚጫወት ሲሆን በያዝነው ዓመት በ9 ጨዋታ ሁለት ጎልና አንድ assist ማስመዝገቡ ይታወቃል። ማንቸስተር ዩናይትድ ማቲያስ ቴልን ለማስፈረም የሚያደርገውን ጥረት አጠናክሮ ቀጥሏል። ማንቸስተር ዩናይትድ ታዲያ ተጫዋቹን ለማስፈረም ከፍተኛ ጥረት እያደረገና ይህንን ተጫዋች እንግዲህ የውሰቱ ላይ በ45 ሚሊዮን ፓውንድ የመግዛት አማራጭ ለማካተት ይፈልጋል። እንዲሁም ተጨማሪ ድርድሮችን ለማካሄድም እንግዲህ በዛሬው ዕለት እንግዲህ ቀጠሮ እንደያዘ ነው እየተነገረ የሚገኘው። ቤኔፊካ በትሬል ማላሲያ ዙሪያ ከማንቸስተር ዩናይትድ ጋር ሲያደርግ የነበረውን ድርድር ሙሉ ለሙሉ ተቋርጧል። ማንቸስተር ዩናይትድ በተጫዋቹ የውሰት ክፍያና ሌሎች ጉዳዮች ዙሪያ ከቤኔፊካ ጋር ከስምምነት መድረስ እንዳልቻለ የተዘገበ ሲሆን በአሁኑ ሰዓት ተጫዋቹን በውሰት ማስፈረም ሌሎች ክለቦች እንዳሉና ማንቸስተር ዩናይትድም አማራጮችን እየተመለከተ እንደሚገኝም ተያይዞ ተዘግቧል። እንግዲህ ማርከስ ራሽፎርድ ወደ አስቶን ቪላ ለመቀላቀል እንግዲህ ከስምምነት መድረሱ ይታወቃል። የተጫዋቹ 70% ደሞዝ በአስቶን ቪላ የሚሸፈን ይሆናል። በውሉ ላይም ቪላ ተጫዋቹን በ40 ሚሊዮን ፓውንድ በቋሚ ውል እንዲገዛው የሚያስችል አንቀጽ ተካቷል። ተጫዋቹ በዛሬው ዕለት በአዲሱ ክለቡ የሕክምና ምርመራውንም የሚያደርግ ይሆናል። ማንቸስተር ዩናይትድ ታዲያ እንግዲህ ዕለት የራሽፎርድን ተተኪ ያስፈርማል። ማለትም በዛሬው ዕለት ድርድሮችን እንደሚያደርግ ነው እየተነገረ የሚገኘው። ማንቸስተር ዩናይትድ እንግዲህ deadline ኗ እስክታልቅ ድረስ ወይም ደግሞ እስከ deadline ኑ ድረስ የራሽፎርድን ተተኪ ለማስፈረም በጥረት ላይ እንደሆነ ተነግሯል። ዩናይትድ ከባየር ሙኒክ ማቲያስ ቴልን ወይም ከአስቶን ቪላ ሊዮን ቤሊን በውሰት ለማስፈረም በንግግር ላይ እንደሆነ ተነግሯል። ዩናይትድ ከሁለቱ ተጫዋቾች አንዱን ለማስፈረም ውጥን መያዙም ተገልጿል። ውድ የዚህ ቻናል ተከታታዮች፣ እንግዲህ እስከ ዝውውሩ መጠናቀቂያ ድረስ አዳዲስ update ኦች ካሉ ለእናንተ ላደርሳችሁ ዝግጁ ነኝ። እናንተ ብቻ ይህንን ቻናል subscribe ማድረጋችሁን ፈጽሞ እንዳትዘነጉ። ማንቸስተር ዩናይትድ ከክሪስታል ፓላስ የሚያደርገውን ጨዋታ በኦልድትራፎርድ ስታዲየም እንግዲህ በዛሬው ዕለት ይደረጋል። እናንተም ግምታችሁን አስቀምጡ በማለት በአዲስ ቪዲዮ እስክንገናኝ ድረስ መልካም ነው ተመኘሁ።